ወይ እኛን ካልነኩን ምናምን ላይመስሉን ይችላሉ። እና የመጀመሪያው ነገር celebrity ዎች body goal መሆን አለባቸው ይባላል አይደለ? እንደዚህ የተሰጠ ሰውነት አለ። ወልደሽም እንድትወፍሪ yes እንትን አይልም። እና ለአንቺ እንደዚህ አይነት አጋጣሚ ገጥሞሽ ያውቃል? በአካባቢሽም በአንቺም?
ውይ አዎ፣ እንዳልሽው ታዋቂ መሆኑ፣ በ art ታዋቂ መሆኑ ውስጥ ትክክለኝነት የምናይበት ነገር ነው ብለው የሚያስቀምጡ ሰዎች አሉ። በቃ አንቺ መሳሳታችን፣ መናደዳችን፣ I mean ሰው የሚያደርገን ነገሮች አሉ አይደለ? በጣም I mean አንድ ሰው ቅድም ስልሽ እንደነበረው የስህተቱ ውጤት ነው ብዬ አምናለሁኝ። እና እኔ ተሳስቼ ካልመጣሁኝ እቺ አሁን ያለችዋ ሰላም መሆን አልችልም። ከዚህ በኋላ መሳሳት አለው ብዬ አስባለሁኝ። Of course በደንብ ልሳሳት እችላለሁ። ብዙ ሰው መሳሳትሽን አይቀበለውም። እዚህ ሙያ ውስጥ ስትሆኚ፣ በተለይ ብዙ ሰው የሚያውቅሽ ሰው ስትሆኚ መሳሳት ያለብሽ መስሎ አይሰማውም፣ ወይ ደግሞ የምትሳሳቺ አይመስለውም፣ የምትወፍሪ አይመስለውም፣ የምትከሺ አይመስለውም፣ like የምታረጂ አይመስለውም። ሁሌ ልጅ ሆነሽ የምትኖሪ ነው የሚመስለው እና መሆን አለብሽ ብሎ ደግሞ ይነግርሻል። ውፍረትም እንደዛው አንድ ሰው በሰውነቱ ባለው አቋም judge መደረግ በጣም ዝም ብሎ ነገር ግን ሰውን የሚጎዳ ነገር ነው። Understand ለሚያደርግ ሰው ዝም ብሎ ነገር ነው። ግን ደግሞ ያንን understand ለማያደርግ ሰው፣ ይሄ ምንም ማለት እንዳልሆነ ለማያውቅ ሰው፣ ላይ የማይገባው ሰው በጣም ሰው ይጎዳል። Like አሁን እኔ እርጉዝ ሆኜ፣ አራስ ሆኜ airport ምንድን ነው ካርጎ የሆነ እቃ ለማውጣት ወይ የልጄ የሆነ ነገር ለማውጣት ሄጄ አንድ ሰው ምን አለኝ፣ ወፍሬያለሁ like of course አራስ ነኝ ምናምን እና ያው ከነበረችዋ ሰላም የሆነ የተቀየረ ነገር አለ ምናምን እና እሱ ከሚያውቃት፣ ልጁ ከሚያውቃት፣ ከዛ ምን አለኝ መሰለሽ? "ሰላም ነሻ?" አለኝ። መሰለኝ አልኩት። ከዛ "Okay ወፈርሽ" አለኝ። አዎ ወልጄ ነው። እኔ by the way በስነ ስርዓት ለመመለስ ነው የምሞክረው፣ ያለውን ነገር ለመመለስ ነው። እና ይሄ ምን ሊል እንደሆነም ስለሚገባኝ ቶሎ ለመጨረስ ምክንያቴን ነግሬው በቃ ኦ ነው እንዴ ብሎ እንዲሄድ ነው። ከዛ አዎ አራስ ሆኜ እኮ ነው፣ ቢሆንም አርቲስት አይደለሽ እንዴ አለኝ። ማለት አልጠበቅኩም። ማለት አርቲስት አራስ ሆኖ አይወፍርም እንዴ ማለት። ከዛ ምን እንዳለኝ ታውቂያለሽ? ከወፈርሽ እጠላሻለሁ፣ like ከወፈርሽ አድናቂሽ አልሆንም አይነት ነገር፣ ሰው አይወድሽ፣ አይ ከወፈርሽ ግን ሰው አይወድሽም ምናምን አይነት ሀሳብ ነገረኝ ማለት ነው። እና ምክንያት ኖሮሽ እንኳን accept አያደርጉሽም። ያንን የሆንሽበትን ምክንያት ኖሮሽ፣ እርጉዝ ሆነሽ ልጅ ይዘሽ እያዩ እኔ ከፊዮና እንደምትባለው የሽሬክ ፊልም ላይ ምናምን ያለችው፣ እግዚአብሔርን እንደዚህ ሁለት ለሁለት አጠገብ ላጠገብ አድርጎ እንዲህ ብዬ ኧረ ሰላም ተስፋዬ እንትናን መስላለች ብለው ሳቂ። አንቺ ምን አለብሽ?
አንዳንድ ሰው ግን በጣም mean ነው by
እና even እርጉዝ ሆነሽ ነው፣ ገባሻል? እርጉዝ ሆኜ እኮ ነው፣ ምክንያት አለኝ እንደዚያ የሆንኩበት። Even ምክንያት ባይኖርሽ እንኳን ሰው የፈለገውን የመሆን መብት መስጠት በተለይ በእኛ ሙያ የለም፣ እንደዚህ አይነት ነገር የለም። ግን እኔ normally እንደዛ ሳየው ውይ በስማም ሰው እንደዚህ ያሰበኝ ማለት ነው ምናምን ብዬ ልደነግጥ እችላለሁ። ግን ያን ያህል ውስጤ ገብቶ ምናምን አልጎዳኝም። ምክንያቱም ምክንያቱን አውቀዋለሁኝ። ተመልሼ ወደዛ መሄድ እችላለሁ፣ like መክሳት እችላለሁ ብዬ ስላሰብኩኝ ያንን ማሰብ በቃ it's okay እከሳለሁኝ እንደምከሳ ስለማቅ ብሎ ማሰብ ራሱ በጣም የሚያም ነገር ነው፣ ከባድ ነገር ነው። እንደዛ እንዲያሳስቡሽ ማድረግ ራሱ። ግን በጣም ህይወቴ ውስጥ በቃ ይሄ በቅርቡ በጣም የተሰማኝ፣ በቅርቡ ጓደኛዬ፣ የስራ ባልደረባዬ አብራኝ የምትሰራ ልጅ አለች እና ጠዋት ስትነሳ ሁሉ ነገር ተቀያይሮ ነው ያገኘችው። Like Social media ላይ እንደዚህ አንቺ ምንድን ነው የመሰልሽው? አንቺ ምንድን ነው የምታኪው? አንቺ ምንድን ነው ውይ በቃ ይሄ በቃ የህይወት መጨረሻ እንደሆነ ተደርጎ በቃ በጣም በየ social media እንትን መሆን ጀመረ። እና ወዲያው እኔ ጋ ነው የደወለችው። ደወለች፣ ስታወራኝ ማለት ነው ሰው የሞተባት ነው የምትመስለው። በጣም ድምጿ ይንቀጠቀጣል። በጣም እንትን ሆናለች ምናምን። በቃ ይሄ ማለት ምን ማለት ነው? እንደዚህ ያሉኝ፣ እንደዚህ ያሉኝ እኮ፣ እንደዚህ ሆንኩኝ እኮ። ምክንያቱም ከዛ በፊት አውቃለሁ ምን ያህል struggle እያደረገች እንደነበረ። Social media ላይ post አታደርግም፣ ስራ አትሰራም። ስራ ስትሰራ ራሱ ገባሽ ይሄ ውፍረቷ ነው የሚታያት። በቃ አይ የሆነን scene ለመውሰድ በዚህ ባይወሰድ የሚል እንትን መጣባት፣ like እዚህ ላይ ወፍራም ስለምመስል ምናምን። እና ይሄ ነገር ለካ እኔ ምንም ሳይመስለኝ ስላለፍኩት ለሌላ ሰው ቀላል ነው ማለት አይደለም። ሁሉም ሚዲያ ላይ ያለ ሰው ምናምን የመቀበል እንትኑ ልኩ ሁሉም ሰው የተለያየ ነው። ምን ያህል ድረስ መቀበል ይችላል የሚለው ሀሳብ ማለት ነው የተለያየ ነው ሁሉም ሰው። እና ለእኛ ቀላል የመሰለን ይሄ ሰውዬ እነዚህ ሰዎች comment የሚያደርጉት ሰዎች እኮ አያስታውሱትም። By the way maybe እንደዚህ እንደዚህ ብለው ይጽፉታል። ከዛ ትዝ አይላቸውም። የራሳቸውን ህይወት ነው የሚኖሩት። ምክንያቱም በጣም ብዙ የሚያሳስብ ነገር አለ ህይወታችን ላይ። So አያስቡትም፣ ትዝ አይላቸውም። ትዝ ለማይላቸው ነገር በኋላ በማያስታውሱት ልክ የሚጽፉት ጽሁፍ ግን የሰውን confidence የሚያጠፋ ነገር ነው። ሰው ነሽ እኮ፣ ትወፍሪያለሽ፣ ትከሻለሽ። ህይወት ላይ ብዙ የሚያጋጥም ነገር አለ። መወፈርና መክሳት የሆኑ ሰዎች አምጥተው ትልቅ ነገር አረጉብን እንጂ ትልቅ ነገር አይደለም። ህይወት ላይ በጣም ከዛ በላይ ብዙ ሰው struggle የሚያደርግ ሰው አለ ከዛ ውጭ። እና ያ ትልቅ ነገር ሆኖ አይደለም፣ ግን ሰዎቹ በትልቅ ትልቅ ነገር እንደሆነ አድርገው ሲያወሩት የሆነ ሰው ላይ መጥቶ ህይወት እስከ ማጥፋት ድረስ የሚሄድ ነገር ሊሆን ይችላል። እንደ ቀልድ ቁጭ ብለን የምናወራው ነገር ለእኛ በዛ ሰዓት ምንም ማለት አይደለም። የሆነ ደቂቃ ሲያልፍ የምንረሳው ነገር ነው። ሰው ላይ ሄዶ ግን ያን ያክል ተጽዕኖ ሊያደርግ የሚችል ነገር ይሆናል። እና አንዳንዴ ለምናወራው ነገር እንዴት I don't know ብዙ ሰው አውርቶት ሊሆን ይችላል። ይሄ አባባል አይደለም፣ አባባል ሳይሆን ይሄ ሀሳብ I think ብዙ ሰው አውርቶታል ብዬ አስባለሁኝ። በተለይ art ውስጥ ያለ ሰው ወይ ሰው የሚያውቀው ሰው ምናምን ሲሆን ለምንጽፈው ለምናወራው ሀሳብ በጣም መጠንቀቅ አለብን። ሰው መሆኑ፣ አርቲስት ሰው መሆኑ፣ የታዋቂ ሰው ሰው መሆኑ መርሳት የለብንም ብዬ አምናለሁኝ። እሰበራለሁ፣ ታመማለሁ፣ ይከፋኛል፣ አለቅሳለሁ። ገባሽ አይደለ? ይሄ ከባድ ሲሆን ደግሞ ራሴ ላጥፋ ብዬ ላስብ እችላለሁ ማለት ነው። እንደዛ የሚያስብ ሰው አለ። የዛን ሰዓት ነው like በቃ አልቻልኩም። ታውቂያለሽ like እንዴ እንዴት እንደዚህ ሰው እንዲያስብ በሰውነቱ like ራሷ ፈልጋ ባላመጣችው ነገር፣ ኃጢአት ባልሆነ ነገር፣ even ኃጢአት በሆነ ነገር እንኳን እኛ ጀጅ የማድረግ መብት የለንም። እንኳን ምንም ጥፋት በሌለው ነገር፣ የእሷ ጥፋት ባልሆነ ነገር እዛ ድረስ እንድታስብ ማድረግ በጣም ከባድ ነገር ነው እና በጣም ትልቅ ተጽዕኖ አለው። ለምንጽፈው ለምናወራው ነገር በጣም ማለት ኃጢአተኛ መሆን አንፈልግም አይደል? መጥፎ ሰው መሆን አንፈልግም ብዬ አስባለሁ። ማንም ሰው መጥፎ ሰው መሆን ይፈልጋል ብዬ አላስብም። እንደዛ ከሆነ ይሄ normal የሚመስለን ነገር ሰው ሊያጠፋ የሚችል ነገር ነው። ቀልድ አያስቅም፣ I mean አያስቅም። በሰው ሞራል mood መያዝ፣ በሰው የሰውነት ቅርጽ like ለማሳፈርና ዝቅ ለማድረግ መሞከር የሚያስቅ ነገር አይደለም።
I think ይሄ ከራሱ ጥላቻ ያለበት ሰው ነው ሰውን ለመጉዳት የሚወጣው። መርዝ እቃውን ሳይጎዳ ሌላ ነገር አይጎዳም ይባላል አይደል? እንደዚህ አይነት መርዛማ የሆነ ነገር የምናገረው because እኔ ሳይገባቸው ቀርቶ ነው ብዬ አላስብም። ለምሳሌ even ለእንትን እኮ ታምረ ለወፍራም ሴት በጣም ቆንጆ ነሽ ይባላል አንዳንዴ። ይሄ አንዳንድ ነገሮች በጣም በጣም deep down እንደሚጎዱ እያወቅሽ ነው የምትናገሩ። የሆነ ሰው overweight የሆነ ሰው ወይም oversized የሆነ ሰው ምናምን ጥሩ የሆነ ቪዲዮ ምናምን እየሰራ ሊሆን ይችላል። Comment ኡ ምንድነው? ወይ confidence ሽ ደስ ሲል፣ like እያስተላለፉ ያሉት ነገር is እኔ አንቺን ብሆን አላደርገውም ነበር ነው አደለ? Because አንድ ሰው ይሄ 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 ነው ልክ መሆን ያለበት ብሎ ያስቀምጠውና እንዳልሽው ጽፈውት ለሚሄዱት ነገር ነው። Because ውስጥሽ ፍቅር ከሌለ ሰው ውስጡ ያለውን ነገር ነው የሚያወጣው።
ጥላቻ የሚናገር ሰው ከራሱ ጋር ያለው የ24 ሰዓት ንግግር ሌላ ሰው ቢሰማው በጣም አጸያፊ የሆነ ነገር ነው። Because እንትን መናገር አለብኝ so then ይሄ ሰው እንዲህ እንዲሰማው ብለሽ ከተናገርሽ ከራስሽ ጋርም ሰላም የለሽም ነው። ግን ከራሱ ጋር ሰላም የሌለው ሰው ሰላምሽን ያሳጣሻል for sure በህይወት ውስጥ መ ምክንያቱም
ሰው ያለውን ነው የሚሰጠው።
Yes, body image በጣም ትልቅ ነገር ነው። በተለይ ለእኛ ሀገር የውበት ስታንዳርዱን ራሱ ስታየው አንዳንድ ያስደነግጣል። ከየት ነው ያመጣ ነው ይባላል። አልተገዛንም። የውጭ ሀገር የውበት ስታንዳርድ ሙሉ ለሙሉ adapt ለማድረግ አይፈቅድም ራሱ እኮ culture ኣችን። ግን ቀይ በጣም ቆንጆ ነው፣ ቀጭን በጣም ቆንጆ ነው፣ እንትን በጣም ቆንጆ ነው ብለን እናወጣውና it's okay ማለት እንጀምራለን። ሌሎቹ no, it's not። Common sense የለንም እንደ ሀገር የምለው እንዲያውም እሱ ነው። እንዴት ነው አፍሽን ሞልተሽ እዛ ሰው ላይ ሄደሽ እንትን እንትን ብለሽ የምትጽፊው? እና celebrity ሲሆን ከባድ የሚሆነው እንደ body goal ማየት እንፈልጋለን። I think በ international ደረጃ ሰሊና ጎሜዝ ነች በደንብ እኔ በእንደዚህ አይነት ነገር ተጠቂ ሆና አይቻታለሁ ብዬ የማስበው። Even mental health issue ኖሮባት ቅርብ ጊዜ ነው bipolar disorder አለብኝ ብላ የወጣችሁት። በጣም ከባድ የ mental health ተጠቂ ነኝ ብሎ መውጣት። እኔ የሆነ ጊዜ ላይ ስል እንዴ ባለሙያ የሆነሽ አትመስይም ግን አለኝ የሆነ ሰው። የለውም።
ሰውነትሽ ይረሳል።
ጭንቀት እንዴት መልክ ሊኖረው ይችላል? አንቺ ስሜቴን ስትጎጁ ምንም መልክ ሊኖረው አይችልም። ግን እንዳልሽው ለሰው ልጅ ነው comment የምታደርጊው እዛ ቦታ ላይ ደስ ስሜት ያለው ለሚጎዳ and ልብስ ራሱ ስታደርግ ይሄ ትንሽ ገዘፍ አድርጎኛል፣ እስቲ ሌላ ልብስ ስጡን እንላለን። እንደ ውበት ስታንዳርድ ወስደ ነው ማለት ነው። እና እንደዚህ አይነት ነገሮች እንደ ሀገር የምንጋለጥበት ነገር ነው። እኔ social media በጣም አጋልጦናል ብዬ ነው ማስበው።
በጣም።
Because ቅድም እንዳልሽ ማንም ሰው መጥፎ መሆን አይወድም ስትይኝ I don't think so።
መጥፎ ሰው መሆን የሚፈልግ ሰው አለ? የሚመርጥ ሰው አለ? ማለት መጥፎ ሰው መሆንን የሚመርጥ ሰው አለ ብዬ ሁሌ በተለይ እኛ ሀበሻ ጥሩ ሆኖ መታየትና ጥሩ መባል በጣም ነው የምንወደው፣ በጣም ነው የምንፈልገው ያንን ነገር ብዬ አስባለሁኝ። So በዛ ውስጥ የሚኖር ህብረተሰብ መጥፎ መባልን የሚፈልግ ብዬ አላስብም። ግን አሁን ግን I don't know፣ እርግጠኛ አይደለሁም። ሰው ይሄ ስለ ሰው መጥፎ ነገር ማውራት በኩራት የምታወሪበት ጊዜ ሆኗል። አላውቅም። Social media ላይ ስታዩ ምናምን ሰው ስለ አንቺ መጥፎ ነገር ለመናገር አይፈራም። ድሮ ይሄ ይሉኝታ ወይ ውይ ሰው ምን ይለኛል የሚለውን ነገር ስለነበር ነው። By the way እኔ አይገባኝም። አሁን ምን እየሆነ እንደሆነ እየገባኝ አይደለም። ምክንያቱም በጣም ብዙ የሚያስፈሩ ይሄ ቤትሽ ሆነሽ እንኳን የማትዩ ነገሮች ምናምን አያለውኝ social media ላይ ሲባል እና ከምን የመነጨ እንደሆነ፣ ምን ለማግኘት እንደሆነ፣ በምን አይነት መንገድ መታየት ስለፈለጉ እንደሆነ አላቅም። ግን like ብዙ ይሄ ጤነኛ የሚባል ሰው ብዬ የማስበው ግን መጥፎ ሰው ሆኖ መታየት ይፈልጋል ብዬ አላስብም። ማንም ሰው ጥሩ ቢባል ደስ ይለዋል።
Yes፣ መምሰል yes፣ መሆን ግን ስራ ይጠይቃል አደለ?
Yeah፣ እሱ አዎ።
የሆነን ሰው ስትሆኚ ሂደት አለ። ቅድም ያልሽው ነገር አለ አይደል? የመጀመሪያ ቪዲዮ ቦታ ያደረገሽ ስትወጪ ምንም ነገር ያላየሽው because user እንትና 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 ከበሩ እሱ ነው right። In person ሲያገኝሽ ላይልሽ ይችላል። በአካል መልስም ስለምትሰጪው በአካል ስለሚገመትም ሊሆን ይችላል። ግን በየትኛውም ፓኬጅ ያልሽው አንቺ ነሽ ያልሽው። So ክፉ ሰው አለ yes። እንዲያውም እኔ ዓለም ላይ ሁሉ ነገር ውብ ነው ከክፉ ሰዎች ውጪ። ምክንያቱም ለመሰለሽ እንስሳ ዓለም ላይ ማን እንደሚያጠቃሽ ታውቂያለሽ። ትልቁ አንበሳ ነው። አንበሳ የተሻለ ምግብ እንደሚያገኝ ታውቂያለሽ ምናምን። የሰው ዓለም ላይ ግን ከባድ ነው። የትኛው ሰው እንዴት እንደሚያጠቃ አታውቂውም። የለንም ያ ነገር። ግን at least በተቻለ አቅም ጥሩ ነገር መናገር ካልቻለን ዝም ማለት በጣም በጣም ትልቁ አማራጭ ነው።
በጣም ትልቅ ነው እንጂ በጣም ትልቅ አማራጭ ነው። ግን የሆነ ነገር ማለት እንዳለበት ብዙ ሰው ይሰማዋል። የሆነ ነገር ስታደርግ እዚህ ጋር የሆነ ነገር ማድረግ እንዴ እንዴት ሆኖ ማለፍም አልችልም ይሄማ አይታለፍም ብሎ ግዴታ የሚመስለው ሰው አለ። ካልወደድሽው it's okay አልወደድኩትም ማለት። አሁን እኔ ብዙ ጊዜ I don't know እንትን ለማለት በጣም ደግሞ ሌላ የማይመቸኝ ነገር ሰዎችን ለማድነቅ ሰዎችን መሳደብ ለምን እንዳለብን አላውቅም። አንቺን ለማድነቅ ለምን እከሌን መሳደብ እንዳለብኝ አይገባኝም። አንቺን ለማድነቅ አንቺን ማድነቅ ብቻ ነው ያለብኝ። So comment ላይ ይመጡና like አንቺ እኮ እንትን እንደ እንትና አይደለሽም፣ Yeah፣ አውቃለሁ። Like እንደ እንትን አይደለሁም፣ እኔ እንደ ሰላም ነኝ፣ እንደ እንትና ልሆን አልችልም። ግን ለምን ያስፈልጋል? አስፈላጊ ነው መጥቶ የሆነን ሰው ስም ጠርቶ አንቺን መሳደብ? Even ማድነቁም እኮ ማልወደው እኔ፣ ማድነቁም የሆነን ሴት ሰድቦ፣ የሆነን ልጅ ታዋቂ ሴት ወይ አርቲስት ሰድቦ እኔ እንዲያደንቀኝ ማንም ሰው አልፈልግም። እኔ እንደኔ የሚወደኝ ከሆነ እንደኔ እንዲያደንቀኝ ነው የምፈልገው። የሚጠላኝ ከሆነም ራሴን ችሎ እኔን ችሎ ይጥላኝ። ምንም ሌላ ሰው አስፈላጊ አይደለም ብዬ አስባለሁኝ። ሁሌ ግን በቃ የሆነ ነገር ማድረግ እንዳለብሽ፣ የሆነ ነገር ማለት እንዳለብሽ ይሰማዋል። So እንደዛ ግዴታ የሚሰማሽ ከሆነ ሁሌም የምትጽፊው ነገር ሀሳብ ሊኖረው አይችልም፣ ፍሬ ሊኖረው አይችልም። ምክንያቱም እንደ ግዴታ ነው የሆነ ነገር ማለት አለብኝ ብለሽ ስለሆነ የምትይው ፍሬ አይኖረውም።
እኔ ምን አይነት ግዴታ እንደሆነ በጣም ያስገርመኛል። የምር ለምሳሌ በጣም ትንሽ ምርጫ መርጠሽ ወደሽው ነው? እንደዚህ አይነት ጥያቄዎች ስለማይገቡኝ።
ወደሽው ነው የሚል comment።
ወደሽው ነው ግን ይሄን የምታደርጊው? በጣም ትንንሽ ነገሮችን እየወሰንሽ፣ ለምሳሌ ልብስ ለብሰሽ እየወጣሽ ሊሆን ይችላል። Right? Affirmation is good። የሆነ ሰው እንዴት ነኝ ስትይ ስላላወቅሽው ምናምን አይደለም፣ ወስነሽ እየወጣሽ ነው። ግን የሆነ ሰው እንዲህ ሆነሻል ጥሩ ስለሆነ ነው የምናደርገው። ሰው ሁላችንም በነፃ የምናገኘው ነገር opinion ነው። ሁላችንም opinion አለን። ስለሆነ ሰው ግን የግድ መናገር አለብን ማውጣት አለብን አይደለም፣ በቃ አይጠበቅብንም። ትልቁ ነገር ዝም ነው። ግን በሌላ side ኡ ስታዩ ደግሞ የሆነን ሰው ቤት ሊያሳጣ ይችላል። የሆነን ሰው ህይወት ሊያሳጣ ይችላል። ብዙ ነገራቸውን በጣም ብዙ ርቀት የሚያዩ ሰዎች just because የሆነን ሰው የውበት definition ስላላሟሉ ቤታቸው የማይወጡ ሰዎች አሉ። የአመጋገብ ስርዓታቸው የሚበላሽ ሰዎች አሉ። አንዳንዴ ሲብስ በጣም serious የሆነ የ mental case ላይ ይደርሳል። Clinical የሆነ depression ውስጥ የሚገቡ ሰዎች አሉ። ይሄ ተነስቶ ጥርስ መቦረሽ የሚያቅታቸው ሰዎች because እነከሌ እነከሌ እንደዚህ ስለሚያስቡ ብለው ስለኛ ማለት ነው። እና ሌላኛው በጣም በጣም የሚገርመው ነገር የተናገርሽው እንዳልሽው competition ውስጥ እንድንገባ ይፈልጋሉ። Especially ሴቶች ላይ ለምን እንደሚጠነክር አላውቅም፣ ግን አንቺ እንደ ሌሎች ሴቶች አይደለሽም is not compliment አይደለም። እኔ እንደ ሌሎች ሴቶች ነኝ፣ እንደ ሌሎች ሴቶች መሆኔን ነው የምወደው። ህልም ያላት፣ የምትጥር፣ everyday ስህተት የምትሰራ ምናምን። እና እንዳልሽው እንደ እከሌ እኮ አይደለሽም ለምን compliment እንደሆነ አይገባኝም።
አዎ፣ ምንም እንትን ትርጉም አይሰጠኝም። እኔ አንደኛ I think ይሄን ነገር accept የምታደርጊው ነገር ሁሉ ለመወደድ ካልሆነ accept ታደርጊዋለሽ። Like አንቺ ከሌላ ሰው ጋር ሲያወዳድሩሽ ደስ አይልሽም። ማን ነው በመጥፎ ነገር ሲሆን ምንም አይመስልሽም፣ በጥሩ ነገር ሲሆንም ምንም አይመስልሽም። ራስሽን accept ካደረግሽው ወይ ደግሞ ሰዎች እንዲወዱሽ ወይ ደግሞ ሰዎች እንዲያወዳድርሽ ፈልገሽ እስካልሆነ ድረስ እዛ ላይ ያለሽው የእነሱ comment ከሌላ ሰው ጋር የሚያወዳድሩሽን ሀሳብ ምንም አይመስልሽም። እኔ ያናደኛል። Like ለምንድን ነው እኔን ለማድነቅ አንተ ሌላን ሰው መሳደብ ያለብሽ? እኔ እንደኔ ማድነቅ ከቻልሽ እኔ እንደኔ ታደንቅኛለሽ። እኔ እንደኔ ማትወጁ ከሆነ it's okay። እንዳንቺ ይሄ አንቺ እንዳንቺ ሀሳብ ደግሞ የሚሄድልሽ የሆነ ሰው ይኖራል። እሱን መከተል ነው። በጣም ቀላል ነገር ነው። ምንም ማለት አይደለም። ከባድ ነገር አይደለም። እና ብዙ ጊዜ competition እኔ like ሰው ራሱን ካለመውደድ እና ራሱን በጣም ከመውደድ የተነሳ የሚመጣ ነገር ይመስለኛል competition ውስጥ እንድትገቢ የሚያደርግሽ። ራስሽን የማትወጂ ከሆነ አንቺ ያለሽን ነገር መቼም ልታውቂው አትችይም። ገባሽ አይደል? Like የፈለገ talent ቢኖርሽ፣ የፈለገ ውበት ቢኖርሽ፣ የፈለገ ሰዎች wow ብሎ የሚያደንቁት የሆነ ነገር ቢኖርሽ አንቺ ራስሽን ካልወደድሽው፣ ራስሽን ካልተቀበልሽ መቼም እሱን ልታይ አትችይም። ሰው ቢነግርሽም ውሸት ነው የሚመስልሽ፣ like ልትቀበዪው አትችይም። So ራስሽን ካልወደድሽ የሆነን ሰው ታይና የዛን ሰው ስኬት፣ የዛን ሰው ማማር፣ የዛን ሰው ያገኘው ነገር፣ ይሄ ሰዎች የሚያደንቁለትን ነገር ስታይ ያ ነገር አንቺ ላይ እንዲኖር ትፈልጊያለሽ። ገባሽ አይደለ? Like የራስሽን ስለማታውቂው ማለት ነው፣ ራስሽን ስለማትወጂ እሱን ነገር ታይና ለማድረግ ትሞክሪያለሽ። ያው ለማድረግ ስትሞክሪ የራስሽ ያልሆነ ነገር የራስሽ አይደለም። ቅድም እንዳልኩሽ የትም ረጅም መጓዝ አትችይም። በዛ መንገድ፣ በሰው መንገድ ረጅም መሄድ አትችይም። ምክንያቱም already የተያዘ ነገር ነው፣ የዛ ሰው ነው። አንቺ ላይ መጥቶ ሰው ሊያሰለች ነው የሚችለው እንጂ የተለየ ነገር ሊያይበት አይችልም ሰው። ምክንያቱም ሌላ ሰው ላይ already አይቶታል፣ ሰልችቶታል። ምንም ምክንያቱም ሁላችንም ስንፈጠር የተሰጠን የሆነ ነገር አለ።
በደንብ አለ። እና እሱን ለማግኘት አንቺ የሆነችን ሴት ለመሆን የምትሞክሪበት ሰዓት፣ ጊዜ የምታጠፊው የራስሽን ለመፈለግ ቢሆን like ብዙ ነገር መስራት ትችያለሽ። ገባሽ አይደለ? So ይህ ከራስ አለመውደድ የተነሳ competition ውስጥ ሊያስገባሽ ይችላል ብዬ አምናለሁ። ሌላው ራስሽን በጣም ከመውደድ የተነሳ፣ ማለት በቃ አንቺ እንደ አንቺ የለም፣ እዚህ ምድር ላይ እንደኔ የለም፣ በቃ እኔ እኮ ምናምን ብለሽ 24 ሰዓት ስለ አንቺ የምታስቢ፣ በቃ ሁሉም ነገር ከአንቺ ጋር የምታገናኙ ከሆነ፣ በተለይ የአሪፍ ነገሮች፣ ብዙ ጊዜ ያው ራሱን የሚወድ ሰው አሪፍ ነገሩ ላይ ነው የራሱን ነገር ማሳየት የሚፈልገው፣ ገባሽ? So እሱ part በጣም እንትን የምትይ ከሆነ ከአንቺ የተሻለ ሰው አለ። ገባሽ አይደለ?
Yeah፣ ሁሌም።
አለ፣ ሁሌም ከአንቺ የተሻለ ሰው አለ። ስለዚህ ያንን ሰው ስታይ ትደነግጫለሽ። Like, oh ይሄ እንትን ትሆኛለሽ፣ like በቃ ይሄ ነገር ላስተካክለው ቶሎ፣ ገባሽ አይደለ? የሆነ ሰው መጥቷል፣ so እሱ ነገር እንትን ማድረግ አለብኝ። ከዛ competition ውስጥ ትገቢያለሽ። ራስሽን ከሆነ ሰው ጋር እያወዳደርሽ ታገኘዋለሽ። ይሄ ህይወት balance ማድረግ መቻል ጥሩ ነው ብዬ አምናለሁኝ። ስለ ራስሽ ያለው ግምት ማውረድ የለበትም፣ ከልክ በላይም መሄድ የለበትም ብዬ አስባለሁ። So balance በማድረግ ውስጥ ከዛ አይነት ነገር ውስጥ መውጣት ትችያለሽ ብዬ አስባለሁኝ። እንደ ሰው ሰው ስለሆንኩኝ ወይኔ maybe ይሄ ነገር ማስተካከል አለብኝ እንደ ይሄ ነገር ብሎ የሚያሳስብሽ ነገር አይጠፋም። እኔ በጣም ነው ራሴን የምቆጣው። ይሄ እንደ ህፃን ልጅ ነው የምቆጣው። የሆነ አይ እየነዳሁ ነው፣ እንደዚህ እንደዚህ ቢሆን፣ አሁን እንደዚህ የሆነው ግን ለምንድን ነው ምናምን ብዬ ሳስብ፣ ራሴን የሆነ ነገር ቦታ ሳገኘው፣ ከሌላ ሰው ጋር ራሴን እያወዳደርኩ ሳገኘው፣ ወይ በቂ አይደለሁም ብዬ ራሴን እያሰብኩ ካገኘሁት በጣም ነው ራሴን የምቆጣው። No እንዴ ሰላም፣ እንደዚህ እንደዚህ ያለሽ፣ እንደዚህ እንደዚህ እኮ ነው የመጣሽው፣ እንደዚህ እንደዚህ እኮ አድርገሻል፣ so ይሄ ይሄ እኮ አለሽ፣ ይሄንን ማወቅ አለብሽ። በጣም ነው ራሴን የምቆጣው። So ራስን መቆጣት ጥሩ ነው ብዬ እሱም አስባለሁ።
ትልቁ ማስታወሻ እኮ ነው ታዲያ እሱ። ይሄ ቅናትሽን ስላየሽ ነው ራስሽን እንድትቆጩ ያደረገሽ እኮ። አንዳንዴ ይሄ ራስሽን ገና ሀሳቡን ሳትጨርሺው no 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 ብለሽ ታስቆሚያታለሽ። Like መቅናት አትችይም፣ ማየት አትችይም፣ compete ማድረግ አትችይም ከሰዎች ጋር ምናምን እንልና የመቅናት አቅም ሳይኖረን ገና ምንም ነገር እንዳንደርስ ያደርገናል። እሱ ደግሞ ይሄ ስኬታማ ሰዎችን ዝም ብለሽ እንድጠያቸው ያደርግሻል አንዳንዴ by the way።
እንደዛ አይነት ሰው አለ ብዬ አስባለሁ በደንብ።
እኔ እንደዚ አይነት ሰው ነበርኩኝ elementary ላይ ምናምን እያለሁኝ። በጣም እኔም ጥሩ self reflection አለኝ ብዬ አስባለሁ። የማወራውን ነገር ለመስማት ጊዜ ወስዳለሁ። አሁን ሰላም እያልሽ ራስሽን ስታወሪ so weird ራስሽን መጥራት ግን yes ምን አጠፋው እንደ እያልኩኝ፣ ግን ይሄ ሁለቱን ያነሳሽበት ሀሳብ፣ ይሄ ራስን አለመውደድ ወይም አለመቀበልና ራስን አብዝቶ መውደድ extreme ላይ ነው የምንሄደው ሁሌም የሆነ ነገር ችግር ነው ብለን ስናስብ። ግን ለሁሉም ሰው ራስን መውደድና መቀበል ቀላል ስራ ነው ብዬ አላስብም። ቀላል አይደለም። በቃ በየትኛውም መንገድ ሁኚ፣ ለምሳሌ ቅድም የጠቀሻት ሰው አለች አይደለ? ቆንጆ፣ ብዙ ሰው ብዙ ነገሯን የሚወደው፣ በጣም ብዙ የሚደነቅ ነገር ያላት ምናምን፣ ግን ስትነግሪያቸው ለአንዳንድ ሰዎች ያን ያህል ትርጉም አይሰጡትም እና because እዛ ቦታ ላይ ሆነው እያዩት አይደለም። አንዳንዴ ራሳችን በሰው አይን ማየት ራሱ እኮ ጥሩ ነው፣ ጥሩ ቦታ ላይ ካልሆንም ማለት ነው። ግን ራስን መውደድ እንደ ሰው ልንማረው የሚገባ አንድ skill ነው። እንዴት ነው ራሴን የምቀበለው? የትኛው ነገር ነው የምወደው? እንደ ሰው የትኛውን ነገር ነው በጣም ብዙ ጊዜ impression ለመስጠት የምሞክረው? የትኛውን ነገር ነው የምደብቀው? ትልቅ ነገር ነው። Because እስካሁን ያወራንበት ነገር አለ አይደል? ከውጭ የሚወረወር ነገር ይጎዳሻል። Anyway አቅሙ ነው የሚለያየው እንጂ ይጎዳሻል። አንዳንዴ ራስሽን እንድትደብቂም ያደርግሻል። እና ከዛ እንዴት ነው የምንወጣው? Because በህይወት ውስጥ የሆነ ቦታ ላይ ትሆኛለሽ። Anyway ለምሳሌ ሰውነት አንዱ ማሳያ ነው እንጂ mentally ስትደክሚ ነው ከባዱ ነገር።
ያ የምንሄድበት፣ ያ ሰው የሚሄድበትን መንገድም አናውቀው፣ ምን እያሳለፈ እንደሆነ አናውቅም። ምን አይነት ነገር ውስጥ በህይወት መኖሩ፣ በህይወት survive አድርጎ እየሄደ መሆኑ ራሱ የሚገርመን ሰው ሊሆን ይችላል። ገባሽ አይደል? ሁሉም ሰው ወጥቶ እና ህይወት ውስጥ ያለ ነገር፣ life ውስጥ ያለ፣ እየሄደ ያለ ነገር ምን እንደሆነ ሄዶ መናገር የማይችሉ story ሊሆን ይችላል። ገባሽ አይደለ? ያ ራሱን ችሎ story ው፣ ይሄ የሚሄድበት ህይወቱ ላይ የሚፈጠረው ነገር ራሱን ችሎ እንትን ይፈልጋል፣ አቅም ይፈልጋል፣ ማለት በጣም ጥንካሬ ይፈልጋል። ከዛ ደግሞ የ audience ደግሞ እንደዚህ አይነት ነገር በዛ ውስጥ survive ለማድረግ እየጣርሽ ባለሽበት ሰዓት ደግሞ ነው አንቺ ምን ሆነሽ ነው የሚል ሀሳብ፣ የሰው ሀሳብ ስታይ በቃ ህይወትሽ ያለቀ ሊመስልሽ ይችላል። እች ልጅ maybe በውፍረቷ ብቻ ላይሆን ይችላል፣ ሰው በሚላት ብቻ ላይሆን ይችላል የተጎዳችው። ምን እያለፈች እንደሆነ አናውቅም። Personally አውቃለሁ፣ ግን ምን እያለፈች እንደሆነ ወጥቼም እንድናገር የፈለግኩትም በምን አይነት መንገድ እየሄደች እንደሆነ ስለማቅ ነው። ማለት survive አድርጋ እየሄደች መሆኑ ራሱ ጠንካራ ሰው ናት ብዬ የማስባት አይነት ሰው ናት። ግን የሆነ ሰው መጥቶ ያደክምሻል። ያንን ነገር እንድትሄጂ ከእንትን ጋር ይገናኛል። ይሄ heal ማድረግ፣ ይሄ ከሰው የሚያቅሽ ሰው ሆነሽ በምን አይነት መንገድ heal ማድረግ፣ በነፃነት heal ማድረግ አትችይም። ገባሽ አይደለ? በዛ ውስጥ አንቺ እየተንፈራፈርሽ ባለሽበት ሰዓት እዛው የሚደቁስሽ ነገር ላይ ወደ ታች የሚያወርድሽ ነገር እየሰማሽ ስትሄጂ ከባድ ነው። በጣም በጣም ከባድ ነው። ምክንያቱም በእሷ ጫማ ሆኖ ያየው ማንም የለም። እና like ወሬም ሲወራ ምናምን እኔ ብዙ ጊዜ ይሄ ለአርቲስት ወይ ለታዋቂ ሰው እንትን እያገዝኩ ምናምን አይደለም፣ feel ስለማደርገው ነው። ገባሽ አይደለ? ማንም ሰው ስህተት ይሰራል። ማንም ሰው ይሳሳታል። ሰው እስከሆንሽ ድረስ ትሳሳቻለሽ። ብዙ በዚህ ውስጥ የሚያልፉ ጓደኞቼ፣ የስራ ባልደረቦቼ አሉ። እኔ ማለት የምፈልገው like እዛ ላይ እስካልተገኘሽ ድረስ ስህተት ተገኝቶብሽ እንኳን ቢወራ ምንም ሊመስልሽ አይገባም። ምክንያቱም አንቺ የስህተትሽ ውጤት ነሽ። እና የሆነ ሰው መጥቶ ስለ አንቺ ለአንድ ሳምንት ለ2 ሳምንት ስላወራ ህይወት አለቀ ማለት አይደለም። በቃ የህይወት መጨረሻ ነው ማለት አይደለም። ብዙ ሰው የሚመስለው ስላለ ነው። በጣም ነው የሚከብደው ብታይ፣ በጣም ብዙ ሰዎችን ስለማቅ ነው እኔ። እና like እንደ ሰው ሰው አጋዥ የሚያስፈልጋቸው፣ ሰሚ የሚያስፈልጋቸው ሰዎች አውቃለሁ፣ በዚህ art ውስጥ ባሉ ሰዎች ማለት ነው። እና እኔ ማለት የምፈልገው like በእናታችሁ ይሄ የዓለም መጨረሻ አይደለም። Like ራሴን ባጠፋ ምናምን የሚል ሀሳብ ሊኖር አይገባም። በቃ የዓለም መጨረሻ አይደለም። ማንም ሰው እንደሚሳሳተው ተሳስተሽ ተምረሽ ትሄጃለሽ። እዛ ላይ እስካልተገኘሽ ድረስ ምንም የሚያልፍ ነገር ነው። የ2 ሳምንት የአንድ ወር ወሬ ነው የሚሆነው። በጣም ከባድ ነገር ነው። ማለት እድሜ ልኩን ምን ተባለ ብሎ check የሚያደርግ ሰው አለ አውቃለሁ። ዛሬ ደግሞ ስለኔ ምን ተባለ ምናምን በጣም ነው የሚያስፈራው። Normal ይመስለዋል ሰው፣ አይደለም። ሁሉም ሰው accept የሚያደርግበት መንገድ ይለያያል።
Normalize የምናደርግበት ሂደት ይሄ ጤነኛ ስላልሆነ ነው። አሁን ለምሳሌ እኛ ሀገር ነውረኛ የምንላቸው ያጠፉ ሰዎችን አይደለም። ለምሳሌ በጣም simple የሚመስል culture መንገድ ላይ መሽናት ያን ያህል አይተሽ የምታልፊ ነገር ነው። ግን ሴት ልጅ መንገድ ላይ ስትበላ ትልቅ ነውር ነው የሚመስለን still። እና ይሄ ነውር ብለን ጣት የምንቀስርበት ነገር ጤነኛ አይደለም እንደ ማህበረሰብ። እሱ ጤነኛ ስላልሆነ ነው ራስን መውደድ ትልቅ practice ነው ብዬ የማስበው። ለምሳሌ እኔ በጣም በጣም struggle አድርጌ አውቃለሁ mental health ላይ ነው። የ mental health ባለሙያ ሆኜ በጣም mental health ላይ struggle አድርጌ አውቃለሁ። Depression በጣም real እንደሆነ አውቃለሁ። እንቅልፍ ማጣት በጣም real እንደሆነ አውቃለሁ። ግን እኔን ሲነካኝ ብዙ ሰው ላያስተምር ይችላል ነው፣ ያን ያህል relate ሊያደርጉ ይችላሉ። ግን እዛ ቦታ ላይ ያለው ሰው አይደለሁም። የማትነካ፣ ምንም የማይሰማት ምናምን የሚሉኝ ሰው አይደለሁም። When it's የሆነ አርቲስት ምናምን ሲሆን ግን ከባድ ይሆናል። እርዳታ ለመጠየቅም በዛው ልክ በጣም ከባድ ይሆናል። ደክሜያለሁ ለማለት ሰው ካስቀመጠሽ ቦታ የምትወርጅ ይመስልሻል። እና ከዚህ እኩል ይሄ ራሱን ችሎ heal ለማድረግ እኔ አሁን ማንን ትጠቅሻለሽ ብትይኝ አንዱ አንቺ ነሽ። Heal ለማድረግ
እስኪ እውነት በይ።
የምር heal ለማድረግ መታየት አይጠበቅብሽም። የወደቅሽበትን ቦታ ሰው ስላየ ብቻ፣ መውደቅም አልለውም፣ ግን በህይወት ያደናቀፈሽ ቦታ ይኖራል፣ ያልተሳካ ነገር ሊኖር ይችላል። እና ሙሉ story ሽን ሰው ስለሚያውቀው ብቻ እያንዳንዱ ነገር update መደረግ አለበት ማለት አይደለም። እኔ እንደዚህ እያለፍኩ ነው፣ እዚህ ጋ ነኝ፣ እዚህ ጋ ነኝ ማለት አይጠበቅብሽም። እና የአንቺ healing process, especially public breakup፣ ሰው የሚያውቀው breakup በጣም ከባድ ነው ብዬ አስባለሁ። እያየሽ መዋደድ፣ እያየሽ ያን ነገር ማጣት፣ ከዛ ግን healing process ሽ የራስሽ ነበረ። እንዴት አድርገሽ heal እንዳደረግሽ ነው የግድ ሰው ማወቅ አለበት ማለት አይደለም። ግን ራስን ለመውደድ በጣም ብዙ ነገር አስተምሮሻል ብዬ አስባለሁ። በዛ ውስጥ ስታልፊ and ለሰው ያለማስረዳት አንዳንድ ነገሮችን ስናስረዳ ራሱ ያማል። መሆንም የሌለበት ነገር እንትን ስላደረግኩ እኮ ነው የማይባሉ ነገሮች አሉ። ፍቃዱ ከአንቺ ብቻ የሆነ ማለት ነው። እና በተመሳሳይ ሁኔታ ስንድን ሰው ማየት የለበትም። በጣም ብዙ ሰው መዳኑን prove ለማድረግ፣ አላመመኝም ለማለት የግድ ራሱ ላይ በጣም ብዙ በሽታ እየጨመረ ይሄዳል በዛ ሂደት ላይ። እና አንድ ራስሽን የምትወጂበት ቋንቋ ካለሽ could be practice ሊሆን ይችላል። Because self care ይባላል፣ ራስን መውደድ ምናምን ይባላል ና መሬት ላይ ስናወርደው ልምድ ነው። Anyway, ራስሽን የምትወጂበት ልምድ ካለሽ፣ ከዛ ውጪ ስለ public breakup ምን ታስቢያለሽ? አለመሆን ስለማይችል ነው። አሁን የአንቺ ህይወት አለመሆን አይችልም አይደለ? ብዙ story ሽን ስለምናውቀው healing ሽ ግን የግልሽ መሆን ይችላል። እና ራስሽን የምትወጂበት ልምዶች ካሉሽ public breakup እንዴት ነበር?
ብዙ ሰው አይጠረጥረኝም። በጣም የጸሎት ሰው እንደሆንኩኝ አይጠረጥርም ማለት ብዙም አያውቅም። ብዙ ጊዜ like እንትን ለማድረግ አልሞክርም። ይሄ እንደዚህ ነው፣ ያው የግል ነገር ስለሆነ ከእግዚአብሔር ጋር ከፈጣሪሽ ጋር የምታወሪበት መንገድ ሰው ማወቅ አለበት ብዬ አላስብም። ቢያቅም የሚያስተምር ከሆነ ቢያቅም ጥሩ ነው፣ ባያቅም ጥሩ ነው። ምንም እንትን አይደለም፣ big deal አይደለም። ለአንቺ ስለሆነ የሚጠቅመው ማለት ነው። ብዙ በጣም ነው የምጸልየው። ከእግዚአብሔር ጋር ከፈጣሪ ጋር ያለኝ ግንኙነት ልክ በቃ እናት ይሄ ጓደኛዬን እንደማወራው፣ ማቀው ሰው እንደማወራው አይነት አወራር ነው ማወራው ከፈጣሪ ጋር። እና ብዙ ጊዜ like እንደ ሰው ይሄ down መሆንበት ብዙ ጊዜ አለ። ራሴን ማልወድበት፣ በራሴ ተስፋ የምቆርጥበት ጊዜያቶች በጣም ብዙ ጊዜ አለ። በተለይ እንደዚህ አይነት ሙያ ውስጥ ስትሆኝ ደግሞ ጠንካራም ብትሆኝ መሆን አትችይም። ብትሆኝም የሚፈታተንሽ የሆነ ነገር ይኖራል በደንብ። እንደዛ አይነት ነገር ሲያጋጥመኝ በስነ ስርዓት በቃ ከሱ ጋር ነው ማወራው። Like ይሄ ማስበው የሆነ አልጋዬ አለና አልጋዬ ስር ቁጭ ብዬ like የሆነ እግሩ ላይ እንደተኛው፣ እንደዚህ ጋር እንደተኛው አይነት ስሜት ነው የሚሰማኝ። ብዙ እንደዚህ ምናምን አልልም እና እንደዛ ሆኖ በጣም ያቀራረበኝ ስለሚመስለኝ፣ የልቤን እየተናገርኩ እንደሆነ ስለሚሰማኝ like ብዙ ጊዜ formal ኡን አልጠብቅም። ስህተትም ሊሆን ይችላል አላውቅም፣ ግን formal ኡን ህጉን አልጠብቅም። ግን በጣም ነው የማወራው። ዛሬ እኮ እንዲህ ሆኜ ምናምን ብዬ ነው የማወራው። ዛሬ እኮ እከሌ እንዲህ ብሎኝ፣ እንደ ሰው ነው በቃ like እንደዚህ ብሎኝ እና ውስጤ በጣም ተሰምቶታል እና እንደዚህ እንዲሰማኝ አልፈልግም። እንደዚህ እንዲሰማኝ ስለማልፈልግ ምን ላርግ? ምንድን ነው እንዳረግ የምትፈልገው? የማረገው ነገር ደግሞ አንተን የሚያሳዝን እንዲሆን አልፈልግም። ገባሽ አይደለ? Like በጣም በህይወት የሚያስፈራኝ ነገር ከእግዚአብሔር ጋር መጣላት ነው ወይ ደግሞ ከእግዚአብሔር መራቅ ነው። ይሄ የራቁ አይነት ስሜት ከተሰማኝ በጣም ነው የምፈራው። ምንድን ነው ይሄ ልጁ መሆን እሱ ደግሞ አባቴ አለመሆንን በጣም ነው የሚያስፈራኝ። ያንን ነገር ማጣት አልፈልግም እና በዛ ውስጥ ደግሞ ሰውን የምታስቀይም ከሆነ I think እኔ እንደሚመስለኝ ሰዎችን ማስቀየም ፈጣሪን ማስቀየም ነው፣ ፈጣሪን ማሳዘን ነው ብዬ አስባለሁ። እና ብዙ ጊዜ ህይወቴ ላይ የሚያጋጥሙኝ ይሄ እንደዚህ ስብራትን ብትይ በሰው ይሁን በምንም ነገር ቀድሜ የማወራው እሱን ነው እና ራሴን ሆኜ እንዲሄድ እንዲሰማኝ የሚያደርገው ያ ነው። Like ራሴን ሆኜ እንዲሄድ it's okay ለእኔ ተዩ፣ እከሌ እንደዚህ አድርጎሻል ወይ እንደዚህ ተፈጥሯል በመሀላችሁ። መልአክ አይደለሁም እኔ of course ላስቀይም እችላለሁኝ፣ ሰው ላሳዝን እችላለሁኝ። እርግጠኛ ሆኜ የማውቀው ግን ሰው ሆን ብዬ በፍጹም ሰው ላስቀይም ወይ ሰው አሳዝናለሁ ብዬ አላስብም። እሱን አውቀዋለሁ። ያንን ነገር ስጭኝ፣ በቃ ለእኔ ስጭኝ እንዳለኝ ነው ሁሌ የሚሰማኝ። በቃ it's okay፣ አንቺ ህይወትሽን ኑሪ። ምንድን ነው አንቺ ላይ ነው ያየሁት መሰለኝ ስታወሪ የሰማሁት። እግዚአብሔር ስራውን እንዲሰራ እንፍቀድለት፣ like እንስጠው። Like ይሄ የእሱ ቦታ የሆኑ እሱ ማድረግ ያለባቸው ነገሮች እኛ ለማድረግ ስንጣጣር ምናምን ብዙ ጊዜ ራሴን ወይ ሰው ስለሆንን እናገኘዋለን እና አንዳንዴ ስጸልይ በቃ ያ መልስ ነው ማግኘት፣ ታዩ ታዩ በቃ ለእኔ እሱ የአንቺ ስራ አይደለም። አንቺ እውነት ሆነሽ መኖር ነው ስራሽ። አንቺ ልብሽን የሚልሽን ነገር እያረግሽ ነው መኖር ነው ስራሽ። እንደዛ ነው የሚሰማኝ። ያን ስሜት ሁሌም ራሴን ሆኜ እንደሆን፣ ባለሁበት መንገድ እንድቀጥል፣ በወድቅም መነሳት እንደምችል ሁሌ የሚነግረኝ ነገር ነው እና አንዱ እሱ ነው። ከእግዚአብሔር ጋር የማደርገው ንግግር ነው I think ባለሁበት እንዲቀጥል የሚያደርገኝ።
እንደ ጸሎት ትልቅ መሳሪያ አለ ብዬ አላስብም። To be honest አንዳንዴ ሁሉን ጥሩ ነገር ለራስሽ የምታውቂ ይመስልሽ እና በፈጣሪም ጣልቃ ለመግባት ትሞክሪያለሽ። ነው የኔ ጥሩ ይሄ ነው፣ ይሄን ካልሰጠኝ ብለን የምንቆምበት። ግን በተመሳሳይ ሁኔታ ይሄ ሰዎች ሲድኑ አለማየታችን ብቻ ምን ይሆናል፣ አላመመኝም እያሉን ነው የሚመስለን። በጣም ብዙ ጊዜ ማየት አለብን እያልኩኝ አይደለም። ማየት የለብንም። አንቺ መስጠት የምትፈልጊውን እውነት ብቻ መስጠት ትችያለሽ። Because የሆነ interview ሽ ላይ እንዲያውም እያልሽ ነበረ፣ ብዙ ጊዜ የሆነ ጊዜ ላይ YouTube ላይ በጣም ጠንክረውብሽ ነበረ። በጣም ተደጋጋሚ ነገር እየተሰራብሽ ነበር እና መልስ አለመስጠት ብቻውን፣ መልስ ሳትሰጪ ደግሞ ቀጣይ ላይ ሂደሽ Instagram ላይ ጥሩ ፎቶ ምናምን ተነስተሽ መልቀቅሽ ምንም ነገር አልተሰማኝም፣ ምንም ነገር እየሰራሁ አይደለም ብሎ ነገሮች ራሳቸውን ረስተው እንዲሄዱ ሊያደርግ ይችላል። እዛ ቦታ ላይ ስለሆንሽ ማለት ነው። እና አሁን ለምሳሌ እንደ አንድ ተመልካች፣ እንደ አንድ ስራሽን እንደሚወድ ሰው I don't mind እንደዛ ብለሽ ብትሄጂ፣ ያ ነው የአንቺ የህይወት ጉዞ። ፈልጎ ነው ሰው መኖር ያለበት፣ ፈልጎ ነው መስጠት ያለበት። ግን ራሳችንን ደግሞ የምንወድበትን መንገድ ለሆነ ሰው ብንናገር፣ because ራሳችንን abuse ስናደርግ የራሳችን ለመውደድ ይሄ የፍቅር ቋንቋ ይመስለናል። ለምሳሌ ጊዜ ለመግደል ብለን የምንገባበት ነገር naturally ጊዜ የሚገደል ነገር አይደለም። ሰው ማንነት እየገዛ ነው through time። የሆነ ነገር ሳደርግ፣ social media abuse ሳደርግ፣ ከማይሆኑ ሰዎች ጋር ጊዜ ሳሳልፍ ምናምን ማንነት እየገዛው ነው፣ ጊዜ እየገደልኩኝ አይደለም through time። ግን heal ስናደርግ የራሳችንን space ወስደን heal የምናደርግበት መንገድ፣ ከራሳችን ጋር የምናወራበት መንገድ የእያንዳንዳችን ይለያያል። የአንቺ አሁን አንዱ ጸሎት ነው አደለ? ጸሎት ማምለጫ አይደለም፣ መዳኛ ነው። ማምለጫ የሚሆንበት አቅም ያለው ትልቅ ነገርም ቢሆን ማለት ነው። ከ practice ደግሞ ከልምምድ፣ ይሄ ልምዴ ነው በጣም heal እንዳደርግ የሚረዳኝ። ያም ብቻ አይደለም፣ በብዙ ነገር እንድታልፍ፣ ለምሳሌ ቅድም እንዳልሽው ራስሽን ጥያቄ ውስጥ እንድታስገቢ ያደርግሻል ህይወት በራሱ። ሙያው ደግሞ እንደዛ ያደርጋል። ከየትኛው ሙያ በላይ እያንዳንዱ ሙያ የራሱ የሆነ upgrade ይጠይቃል። ግን ሰው የሚያዩ ስራ ደግሞ በጣም ከባድ ነው የሚሆነው። ከትናንት የተሻልሽ ሆነሽ እንድትወጪ ጥያቄ ውስጥ እንድታስገቢ የሚያደርግሽ ነገር ማለት ነው። እና እንደ ልምምድ ምን ሊሆን ይችላል? Could be ውሃ መጠጣት by the way፣ ግን ልምምድ።
Maybe እያመለጥኩበትም ሊሆን ይችላል። አንቺ ማምለጫ አይደለም ብለሽኛል፣ ለእኔ ማምለጫ ሊሆን ይችላል ወይ ጸሎት።
ጸሎት።
ማምለጫ ማለት ሀሳቡ ምንድን ነው?
አሁን ለምሳሌ ብዙ ጊዜ coping mechanism እና escape mechanism ይለያያል። Coping mechanism የሆነ ነገር ለመቋቋም፣ ለምሳሌ ውይ ይሄን የማንሳት አቅም የለኝም ካልሽ አቅም እንዲኖርሽ ምግብ በልተሽ ልታነሹ ትችያለሽ። So መብላቱ ማምለጫሽ አይደለም፣ እየተለማመድሽ ነው ለዛ ነገር አቅም እንዲኖርሽ። Heal ማድረግም እንደዛ ነው። ለዛ ነገር አቅም እንዲሰጥሽ ትንፋሽ እየወሰድሽ ሊሆን ይችላል። ማምለጫ ሲሆን ግን ምንድን ነው፣ ይሄን ከማነሳው እዛ ወንበር ላይ ሄጄ ብቀመጥ አላየውም ነገር ነው። So ህመምንም ignore የምናደርግበት መንገድ አለ።
I think አይ አላውቅም፣ ከፈጣሪ ጋር የምታወሪበት መንገድ ይመስለኛል። የማወራበት መንገድ እውነቱን ነው፣ like እውነቱን ነው የማወራው። ይሄ ከእግዚአብሔርን በፍጹም ላጃጅል አልሞክርም ወይ ለመሸወድ አልሞክርም። ሁሉም ነገራችን ያውቃል። ከማድረግሽ በፊት፣ ከመሆኑ በፊት ሁሉም ነገር የሚያውቅ አምላክ ስለሆነ ማመልጥበት ምናምን ሳይሆን maybe መሸሸጊያ ሊሆን ይችላል። በደንብም heal ስለማድረግ እኮ ነው፣ የውሸት አይደለም። በደንብ heal አደርጋለሁ። ይሄ ሙዚቃ ስሰማ፣ ውሃ እንዳልሽ ውሃ ስጠጣ ምናምን የሚባሉ ነገሮች maybe አድርጎኝ ሊሆን ይችላል፣ ግን feel አድርጌው አላውቅም። አሁን ከሆነ ነገር እየዳንኩበት ነው ብዬ ይሄ እኛም ራሴ የማደርገውን ነገር heal አስደርጎኝ ሊሆን ይችላል፣ ግን አስተውየው አላውቅም። ያስተዋልኩት ይሄንን ነው። ይሄ የምሬን ነው ምድ ነው። በደንብ አውርቼው ምናምን ስነሳ ውስጥ ያለው ነገር ራሴን ሸውጄ ወይ ራሴን okay በቃ ከእግዚአብሔር ጋር ስላወራሽ አሁን ምንም አትሆኝም ብዬ ሳይሆን፣ of course ምንም አልሆንም፣ እሱን አውቀዋለሁ። ግን የምር ነው ምንድን ነው የምር ነው በቃ ጥሩ ስሜት የሚሰማኝ። ማወራውም እሱ እያወራኝ እንደሆነ በደንብ ይሰማኛል። እያወራኝ እኔም እየመለስኩለት እኔም እየነገርኩት እንደሆነ በደንብ ነው የሚሰማኝ ያ ስሜት እና በደንብ ነው heal ማድረግ። ሌላ normal ዝም ብሎ እንደ እንትን ይሄ ጊዜን ያ ነገር እንዳላስበው የሚያደርገኝ፣ ብዙ እንዳላስበው፣ እዛ ላይ ጊዜ እንዳላጠፋ የሚያደርገኝ movie ማየት ሊሆን፣ ፊልም ማየት ሊሆን ይችላል። ፊልም በጣም ነው የማየው። ዘፈንም እሰማለሁ፣ ግን ያን ያህል አይደለሁም። እሰማለሁ በደንብ፣ ግን ይሄ እንደ ፊልም አይደለም። ፊልም በደንብ ነው የማየው። Maybe እሱ ሊሆን ይችላል፣ አላውቅም።
አስተውየው አላውቅም፣ ግን በደንብ እንድረሳ ምናምን ያደርገኛል ይሄ ያለሁበትን ነገር ምናምን።
Because አንዳንዴ ያስፈልግሻል ነገር ሳተነፍሺ፣ ይሄ ውሃ ለመጠጣትም እኮ ደክሞሽ ተንፈስ ብለሽ ነው የምጠጪው አይደለም? Heal ም ስናደርግ ይሄ ቁስል ለማገገም መጀመሪያ ቁስሉን አይተሽ ቦታ ሰጥተሹ ነው ከዛ በኋላ heal የሚደረገው። እና I guess ሁለቱ አብሮ ነው መሄድ ያለበት። የሆነ ሰው እየዳንኩ ነው፣ ቁስሌን እያየሁት ነው ማለት ሲጀምር እየተዘናጋሽም መሆን አለበት። ማዘናጊያም ሊኖርሽ ይገባል። የምታይበት space ም ሊኖርሽ ይገባል። እና ሁለቱ አብረው የሚሄዱበት መንገድ ነው ለእኔ በጣም ጤነኛ ብዬ የማስበው። ሌላኛው የቶና የመጨረሻ ጥያቄ፣ አሁን እያወራን ያለ ነው እኛ ሀገር ውስጥ shame ወይም ደግሞ ነውር በጣም ከባድ ቃል ነው ብዬ አስባለሁ። ግን በጣም ከባድ ነው አይደለ? እንትንም ነው ጥንክርም ይላል። It's not shaming፣ በጣም ጠንከር ይላል ነውር ሲሆን። ግን ሌላኛው በጣም ትልቅ public shame የምናደርግበት ነገር እድሜ ነው። በተለይ ደግሞ ለሴት ልጅ even ምንም ሳይመስልሽ የሆነን ሰው ለመናገር እድሜን mention ስታደርጊ
እኔ እንደዚህ እሺ፣ ይቅርታ።
No worries። አሁን ደህና ነኝ?
አሁን ጥሩ ነኝ።
እኔማ ሽንትሽ የመጣ መሰለኝ እኮ እንዲህ እንዲህ ስትይ። So የቶና የመጨረሻ ጥያቄ፣ ሌላኛው በጣም ሰዎችን shame የምናደርግበት ሴቶች ላይ ጠንከር ስለሚለው እንጂ ይሄ መጠቃት ወይም ደግሞ victim ላይ ስንገባ ወንዶችን በደንብ እንደምናስወጣ ይገባኛል። ግን ይሄኛው strongly ሴቶችን በጣም የምናጠቃበት መንገድ ስለሆነ ነው። እያረጀሽ ነው፣ እድሜሽ እንትን ሆነ ምናምን ብለን mention የምናደርጋቸው ነገሮች የኔን የሆነ የህይወቴን ሰሌዳ የሚያውቅ ሰው ነው የሚመስለው፣ እቅዴን አውጥቶ የጨረሰ ሰው ነው የሚመስለው እንደዛ የሚለን። እና ሚዲያውን በጣም ትልቅ role ይጫወታል። To be honest እኛ ሀገር ላይ በቃ የታወቀ ነገር ነው። እድሜ መጠየቅ audience የምትገዥበት ነገርም ነው አሁን ለሴት ልጅ ማለት ነው። እና ጤነኛ አይደለም፣ የምር በጣም ጤነኛ አይደለም።
በጣም yeah፣ እንዳልሽው ነው። Interview ላይ ምናምን ስትቀርቢ አንደኛ ጥያቄያቸው እድሜ ስንት ነው ነው ሴት ስትሆኝ። ወንድ actor ሆነ ሚዲያ ላይ interview እንዲደረግ የሚቀርብ ሰው ብዙ ጊዜ እድሜ ወንድ ሲሆን እድሜ ላይ focus ተደርጎ ሲወራ ምናምን ወይ ሲጠየቅ አስተውዬም ላልሆን ይችላል፣ አላቅም፣ አላየሁም ብዙም።
Me too.
ሴት ላይ ሲሆን yeah እንደ እንትንም ነው፣ like እንደ ጥያቄም ስትጠየቂ እንደ ቀልድ ነው የምትጠየቂው። Like የሆነን ሰው እያሳቅኩ ነው ብሎ የሆነ ሰው እያሰበ ነው የሚጠይቅሽ፣ ወይ ደግሞ ከዛ በኋላ የሚታየውን view እያሰበም ሊሆን ይችላል የሚጠይቅሽ። Even ክብር የለውም አጠያየቁ። ገባሽ አለ? Okay፣ መብቱ ነው እኮ፣ ችግር የለውም እድሜ መጠየቅ ምንም ማለት አይደለም። ግን የሚጠይቅበት መንገድ ለእኔ ሰው በሚያይበት መንገድ ነው የሚጠይቅሽ እና ስንት እንደምትይም እየገመተ ነው የሚጠይቅሽ። 21 ልትይ እንደሆነ እያሰበ ነው የሚጠይቅሽ። ለእኔ አሁን አያስቀኝም፣ like የሚያስቅ ነገር አይደለም። ምክንያቱም 21 የሚሉትም ሰዎች ሆነውም ሆነ አልሆነ የሚሉበት መንገድ understand ስለማደርገው፣ ለምን እንደሚሉ ስለሚገባኝ። ብዙ ጊዜ እኛ ሀገር በቃ ህይወትሽ ላይ ካላገባሽ፣ ካልወለድሽ ህይወት የሴት ልጅ ህይወት ልክ ነው ብሎ የማያስብ በጣም ብዙ ሰው አለ። Like ይሄ ያው ቅድም ሰው ያለውን ነው የሚሰጠው አይደል ያልኩሽ፣ ሰው ያለውን ነው የሚሰጠው። ሰው ያለው ነገር ምንድን ነው? እሱ maybe እሷ ወልዳ አግብታ መኖር ሊሆን ይችላል ሀሳቧ ወይ ስኬቷ፣ ስኬት ብሎ የምታስበው ነገር እሱ ሊሆን ይችላል። ስለዚህ የእሷ ስኬት ሌላን ሰው የሚመለከት ሊመስላት ይችላል። ገባሽ አይደለ?
Yes.
አሁን የእሷ ለእሷ ነው እቅዷ ያ ሊሆን ይችላል። ሌላ ሰው ግን ያ እቅድ ለሁሉም ሰው እቅዱ ነው ማለት አይደለም፣ ፍላጎቱ ነው ማለት አይደለም። የስኬት መንገድ ነው ብሎ የሚያስበው ነገር ላይሆን ይችላል። ስለዚህ በዛ መንገድ የተሰራ ነገር ስላለ ሴት ልጅ እዚህ ድረስ ካላገባች ካልወለደች ማንም ሰው አይፈልጋትም የሚለው ነገር ሀሳብ ስላለ ሴት ልጅ ልትቀንስ ትችላለች። በሰጧት ልክ ነው ያወራችው። ገባሽ አይደለ? እድሜ ሁሌ እድሜን አትጠይቂኝ ወይ እድሜን አትጠይቀኝ ተብሎ የሚወራበት ነገር እድሜሽን ስትነግሪው ምንድን ነው ያለሽ፣ ወልደሻል፣ አግብተሻል የሚለው ጥያቄ እንደሆነ ስለምታውቂው next የሚመጣው ነገር። ስለዚህ በቃ ያቺ ልጅ ምን ታደርጋለች? ወልደሻል፣ አግብተሻል የሚለው ጥያቄ ማያስጠይቅ እድሜ ትናገራለች።
ምክንያቱም ያንን ነገር ያላረገች ከሆነች ማለት ነው። So በምን የመጣ እንደሆነ ስለሚገባኝ፣ ምክንያቱ ይሄ እንደሆነ ስለማቅ፣ ቢዋሹም የሰጧት ነገር ነው ወይ የሰጠናት ነገር ነው እንደዛ እንድትል ያደረገችው። እና የሚያስቅ ነገር አይደለም ለኔ ወይ የሚያዝናና ነገር አይደለም። እኔ በጣም የሚያስቀኝ ነገር፣ ብዙ ማልስማማበት ነገር፣ ትልቅ ሰውዬ መጥቶ ምን ይልሻል? አንቺ ስትሰሪ፣ ፊልም ስትሰሪ እኔ ቤት ውስጥ ሆኜ እናቴ ቤት እያየሁሽ ነበር ተማሪ ሆኜ ይልሻል። ትልቅ ሰውዬ እኮ ነው። እንዴ ማለት አሪፍ ነገር ነው ማየቱ፣ ግን አንተ እናት ቤት ቁጭ ብለህ እኔ ስራ መስራት ስለጀመርኩኝ ትልቅ ሴትዮ ነኝ ማለት አይደለም፣ ወይ ታላቅህ ነኝ ማለት አይደለም። ብሆን ራሱ አንተ እናት ቤት ቁጭ ብለህ ነው ያየኸኝ፣ እኔ እየሰራሁ ነው። ገባሽ? በጣም ነው የሚያስቀኝ። እንትና እኮ እኔ እሷ ፊልም እየሰራች እኔ የእንትን ተማሪ ነበርኩኝ፣ እናቴ ቤት ቁጭ ብዬ እናቱ የሰራችለትን ምግብ እየበላ ነው የሚያየው ያንቺን ፊልም። ስራ እየሰራሽ ነው አንቺ። Maybe 17፣ 18፣ ከሱ በታች ልትሆኝ ትችያለሽ፣ በሱ እኩልም ልትሆኝ ትችያለሽ። አንቺ እናትሽ ቤት ቁጭ ብለሽ ምግብ እየበላሽ ወይ እንትን እያረግሽ አይደለም፣ እየሰራሽ ነው። So እንደዛ ስላየሽ ታላቁ ነው የምትመስዪው፣ ከሱ በፊት ስራ መስራት ስለጀመርሽ ማለት ነው። So ይሄ ነገር በጣም ነው የሚያናደኝ፣ ብዙም ሲባል ስለምሰማ ነው። እና ደግሞ ቢሆን እንኳን ደስ የሚል ነገር ነው እኮ እድሜ። በህይወት የመቀጠልሽ ምልክት እኮ ነው። ማለት እድሜሽ ካልተለቀ፣ እያደግሽ እየሄድሽ ካልሆነ በህይወት አለሽ ማለት ነው። So በእድሜ ወጣት ሆኖ መሞት ነው የምትፈልጊው? እኔ አያገባኝም። እንደዛ ነው የሚፈልጉት። Like ምን ማለት ነው? Like በቃ ሳታረጂ ወይ መሞት አለብሽ ወይ ደግሞ እስከ መጨረሻ ድረስ ልጅ ሆነሽ መታየት አለብሽ።
No፣ ይሄ እኔ ለማየው ነገር ከአይኔ እኔ አይኔ ከሚጠብቅሽ ነገር እንድትጎይ አልፈልግም አይባልም ለሰው።
የሚደረግ
ለምሳሌ የ art ላይ ስትሄጂ እድሜ የ productivity የሚለካበት መንገድ ምናምን ሊሆን ይችላል። ወደ therapy ስትመጪ ደግሞ እድሜ ለአንቺ የዛ ቦታ ላይ እንደ ጥሩ professional ለመታየት እድሜሽ ነው matter የሚያደርገው። ለምሳሌ በጣም ብዙ ሰው ይለኛል፣ እንዴት ነው በዚህ እድሜሽ የሆነ ሰው እመክራለሁ የሚባለው ሞራል አግኝተሽ የምትሰሪው ይለኛል። በጣም ብዙ ሰው ነው የምልሽ። እና it's not አንቺ ያለሽበት ቦታ፣ እነሱ ለራሳቸው ማጽናኛ ማግኘት አለባቸው። ለምሳሌ ድሮ ነው ፈተና ስንቀበል ምናምን ማን ነው የወደቀው ምናምን ነው መጀመሪያ የኔ መውደቅ እንዳይሰማኝ ነው። So ወድቄያለሁ መሬት ላይ ስንት ሰው አለ አብሮኝ ማለት እንፈልጋለን። እና የሆነ ሰው ያለበትን ቦታ የኛ የመጽናኛ ወይም ይሄ ምንድን ነው መረማመጃ ቦታ ማድረግ አንችልም። እሱን ሰዎች ያደርጉታል። Through time በደንብ የሚደረግ ነገር ነው። ሌላኛው አሁን recently በጣም ከእድሜ ጋር ተያይዞ ደግሞ ሌላ በጣም ትልቁ shaming is የልጅ ምርጫ፣ የ career ምርጫ ወይም መስራት የምትፈልጊው መሆን ከምትፈልጊው ሰው ጋር ይተመናል። እንዳልሽው በዚህ እድሜሽ እንዴት ልጅ የለሽም እንደ ስኬት እዛ ቦታ ላይ ተተምኖ ማለት ነው። ከዛ ደግሞ አንዳንድ ሰዎች አለመውለድም ምርጫቸውን ያደርጉታል። እኔ የሆነ ቦታ ላይ ሄጄ እንደዚህ አይነት ሙያ ኑሮኝ ነው መሄድ የምፈልገው ነው። ምክንያቱም አሁን እኔና አንቺ የምናወራው ነገር ሙሉ የማህበረሰብ ህግ ይገነባል ያፈርሳል ማለት አይደለም። ግን እያንዳንዱ ሰው ሚዲያ ላይ የሚለው ነገር ድምፅ ማጉያ ለዛ ነው የተባለው። ብዙ ሰው እንዲሰማው ነው የሚደረገው። ሚዲያ ያ power አለው እና at least ጠጠር ይጣላል አይደል መንገድ ለመስራት። አሁን ላይ እንደ generation ብዙ ነገር እየቀየርን ነው ብዬ አስባለሁ። የእናትነት definition፣ የሴት definition፣ ለሴት ልጅ የሚሰጠው የስኬት definition በደንብ እየተቀየረ ነው ብዬ አስባለሁ። እና ከእንደዚህ አይነት ነገሮች አንጻር ከእድሜ ጋር አብረን የምናነሳቸው ሌሎች shame ማድረግ የምንፈልጋቸው ነገሮች ስላሉ ነው። እና አንድ ሰው በህይወቱ የሆነን ሰው አጥር እስካልነካ ድረስ፣ አንቺን እስካላስጨነኩሽ ድረስ፣ በጣም እኮ ነው የሚያሳፍረኝ። እኔ አሁን አልልሽም ቤቴ ቁጭ ብዬ ምግብ እየበላው ነበር አንቺ ስራ ስትሰሪ አልልሽም። ለእኔ ደስ አይለኝም፣ ያሳፍረኛል በጣም። ምን እየሰራሁኝ ነበር? እኔ ህልሜን እየጠየኩኝ ነበረ፣ መስራት እፈልግ ነበረ ወይ? Because ይሄ ስንስቅ ሰው ነው የምናየው አይደለ? መስማማት ስለምንፈልግ ማለት ነው። Just because በጣም ብዙ አብሮኝ ስለሳቀ ቀልድ ያስቃል ማለት አይደለም። እና ራሳችንን የምንለካበት መንገድ ከራሳችን value ስለማይነሳ እንጂ በእድሜ፣ በሰውነት፣ በስኬት ምናምን shame የምናደርጋቸው ነገሮች ልክ አይደሉም።
አይደለም፣ ልክ አይደለም። አስቡበት።
ባስቡበት።
Yeah, ማለት አንተም ታረጃለህ። ኃጢአት አይደለም ማርጀት። እድሜ በጣም ደስ የሚል ነገር ነው። መኖር ሲፈቀድልሽ ነው እድሜ እየቆጠርሽ የምትሄጂው። ካልተፈቀደልሽ ነው ማታረጂው።
መድኃኒዓለም ለዛ ያብቃ።
አሜን።
ስለዚህ ቶናችንን በምርቃት እንዝጋ። መድኃኒዓለም አርጁ አፍጁ ይበለን።
ለማርጀት ያብቃሽ።
አሜን አሜን። የቶና ጥያቄ እንጨርሻለሁ። በረካ ላይ ስንደርስ እንግዲህ አንድ ሶስት ጥያቄ አለኝ የመጨረሻ። የመጨረሻ ጥያቄ ምን ነበረ ቶና ላይ? አንቺ ረስተሻል ስንመለስ።
ፈተና።
የበረካ ጥያቄዎች ግን ሁሉም የተለያዩ ናቸው። ከዛ የወጡ ጥያቄዎች ናቸው። ቡና ልቅዳና ወደ በረካ ጥያቄ ይገባል።
እሺ። መጠነዋል።
So ቶና ላይ ስለ shaming ነበር እያወራን የነበረው፣ ሰዎችን shame ለማድረግ የምንጠቀምበት መንገድ ምናምን። እና የመጨረሻ I don't think ማህበረሰብ ላይ ብቻ ሳይሆን እንደ ሰው በተፈጥሮ በጣም appreciate ሊደረጉ የሚገባቸው፣ ትልቅ ቦታ ልንሰጣቸው የሚገቡ ግን ያልሆኑ ነገሮች አሉና የመጀመሪያው ነገር ፍቅር ላይ ስንመጣ ለምሳሌ አፍቃሪ ነኝ ማለት አትችይም። ይሄ እንደ ጀብድ የሚታየው ነው። እኔ ብዙ ለሰው attention አልሰጥም፣ ብዙም እዛ ቦታ ላይ አልሆንም ስትይ like ጥሩ ጠንካራ ሰው ነሽ ምናምን ይባላል። እና በተፈጥሮ ተፈጥሯቸው በጣም ጥሩ የሆነ appreciate ልናደርጋቸው የሚገባ ተፈጥሯችንን ቀስ እያልን shape እያደረግናቸው የምንመጣ ነገሮች አሉና አንድ በጣም የሚያስደንቀኝ ነገር እና በጣም ሳየውም ስሰማውም ደስ የሚለኝ ነገር እኔ በጣም አፍቃሪ ልብ ያለኝ ምናምን ሰው ሲል ቃሉ ራሱ ስለው በጣም cliché በጣም እንደዚህ ስለው ነገር ግን በጣም ትልቅ ተፈጥሮ ነው። Especially ደግሞ አሁን ልጆችን የምናስተምራቸው የሚባሉ ነገሮች አሉ አይደለ? የመጀመሪያው ነገር የመውደድ አቅም እንዲኖራቸው ነው። ከዛ ደግ እንዲሆኑ ነው እንጂ ሌሎቹ ሰው በመሆን የሚመጡ ነገሮች ናቸው። እና አንቺ በእንደዚህ አይነት ማንነት ከተለካ አፍቃሪ ነሽ ወይ አይነት ጥያቄ።
የሆነ ነገር ማሳንተ
ጥያቄው በጣም እንትን ስለሚለኝ ነው። እና ብዙ ሰው in person ሳገኝ መጠየቅ የምፈልገው ጥያቄ ውስጥ ይሄ አንዱ ነው። ብዙ ሰው እንደዛ መሆን ተፈጥሯችን እንኳን ሆኖ አንቀበልም።
መደበቅ።
እኔ recently ነው የተቀበልኩት። ያ ማለት Yes.
እባክሽ። በስመ አብ። እኔ ደግሞ በጣም የምኮራበት ነገሬ ነው። ማለት በቃ ይሄ እኔ እኮ አፍቃሪ ነኝ ብዬ ሳወራ በቃ በጣም በቃ ይሄ በኩራት ነው የማወራው። ግን ብዙ ሰው እንዳልሽው ነው የሚቀበልበት መንገድ በጣም የተለያየ ነው። Like ይሄ ደካማ የመሆን ምልክትም ሊያደርገው ይችላል አፍቃሪ መሆን፣ ሰው መውደድ። I think ፈጣሪም እኮ የሚያስተምረን ነገር ያ ነው አለ፣ ሰው መውደድ ማፍቀር የሚለው ነገር ከፈጣሪያችንም የተማርነው ነገር ነው ብዬ አስባለሁ። እኔ በጣም አፍቃሪ ነኝ ማለት በቃ በደስታ ነው ደስ ብዬ ነው የማፈቅረው። በጣም ደስ ብሎኝ ነው የማፈቅረው። እና ይሄ ምንም አይመስለኝም። ሰው በምን አይነት መንገድ ቢያይኝ አፍቃሪ ስለሆንሽ ወንጀለኛ የሚያስደርግሽ፣ like ይሄ ጅል የሚያስመስልሽ፣ ዝም ብሎ ሰው እንደሆነ፣ በትንሽ ነገር የምትሸወጂ ሰው እንደሆንሽ ምናምን ሰው ሊመስለው ይችላል። እኔ ምንም አይመስለኝም። ሰው እንትን ነው ይሄ አፍቃሪ ነኝ በጣም እና ፍቅር ላይ ሰውን በጣም ፋራ ነው የምሆነው። እንዲሁ ሀሳቡ I think የሆነ እንደዛ ስለሆነ ሰው የሚያስበው ፋራ መሆን እኮ አይደለም፣ ግን ሰው የሚያስብበት መንገድ ነው ይመስለኛል። በቃ ይሄ ከተሰማኝ ወዲያው ነው የምነግርሽ። የተሰማኝ መደወል ካለብኝ ደውልሻለሁ፣ ደውላለሁኝ። Text ማድረግ ካለብኝ text አደርጋለሁ። ከዛ ሰው የሚመጣ ነገር expect አላደርግም። ምንድን ነው ከዚህ በኋላ ይሄንን ባደርግ ምንድን ነው የሚመልስልኝ መልስ ምንድን ነው ምናምን የሚለው ነገር ብዙም አያሳስበኝም።
እኔ ማለቴ በዛ ሰዓት የተሰማኝ ነገር መናገሬ ነው ማስበው እና ያ ስሜት ያ ሰው ማወቁ መንገሬ ነው እንትን የሚያደርገኝ። እና ይሄ በጣም የሚያሳስቅ አንቅድም ደብዳቤ ምናምን ስትይ text ኦች የሆነ በቃ በጣም ነው የሚያስቁሽ። እውነት በጣም ፋራ ነው መሆነው እንደዚህ አይነት ነገር ላይ። እና እሱ ነገር በጣም ነው ሰው ሲያየው ምናምን text ኦች ትንሽ ቆይቼ ራሱ ሳያቸው፣ ይሄ ከአንድ ቀን ከ2 ቀን በኋላ ራሱ ሳየው በኢየሱስ ማን የጻፈው? ምን ሆኜ ነው? ምን ሆኜ ነው ይሄን የጻፍኩት? እኔ ሁላ አይመስለኝም የጻፍኩት። እና ግን like ረብሾኝ አያውቅም። በጣም የምወደው part ነው። It's okay። ምንም expect ሳታደርጊ ሰው መውደድ ምንም ማለት አይደለም። ያው በዛ በወደድሽው ልክ ያ ሰው ቢወድሽ ደስ ይልሻል። በጣም ደስ የሚል ነገር ነው። የምመኘውም ነገር ነው። በወደድኩት ልክ ሰው እንዲወደኝ የምመኘው ነገር ነው። ግን ይሄ ግዴታ ብዬ የማስበው ነገር ግን አይደለም። የራሴን ግን በደንብ ነው የምናገረው እና ምንም by the way አላፍርበትም። በጣም የሚመቸኝ ነገር ነው። ፍቅርን አፈቅረዋለሁ። ሰው እንዳይመስላቸው ደግሞ ፍቅር የሚባል
Yes፣ ነገ ፍቅር እና ሰላም።
አይ ራሱ ፍቅርን ነው ይሄ ሀሳብ።
I think ይሄ ከመሸነፍና የተሻለ ከማይነካ ምናምን ሰው ጋር መሆን ስለምንፈልግ መሰለኝ፣ እንዳልሽ emotionally ወይም ስሜታችን express ስናደርግ የሆነ ጥግ አለው emotion express የሚደረግበት እና logical የሆነ ማንነታችን ደግሞ የሚሰራበት። እና ሁሌ አብሮ መሄድ የማይጠበቅባቸው ነገሮች ፍቅርና logic ናቸው። I mean, boundary ያስፈልገዋል በደንብ ያልኩሽ ነበር እኔ።
አልሰማሽም። By the way እኔ ጓደኞቼ የራሱ እንዴ አንቺ እንደዚህ ማድረግ የለብሽም የምባል ሰው ነኝ። ይመክሩኛል። By the way እንዲህ ነው ማድረግ ያለብሽ፣ እንዲህ ነው መጻፍ ያለብሽ፣ አሁን ዛሬ መጻፍ የለብሽ፣ text ማድረግ የለብሽ፣ መደወል የለብሽ የሚሉኝ እና እያወሩ በኋላ ሄጄ text ማድረጉ ነው ማስበው እና አልሰማቸውም።
ያን calculation እኔም አልወደውም። ይሄ ከመጣ ይሄ መሆን አለበት ምናምን የሚባለውን calculation አልወደውም። ግን ይሄ ከራስሽ ተፈጥሮ አንጻር ነው አንዳንድ ነገሮች የሚታዩት አይደለም። ለምሳሌ ሁሌ ለማደግ ከ comfort zone ሽ መውጣት አይጠበቅብሽም። ሁሌም boundary ለመስራት ያለሽን ነገር መተው አይጠበቅብሽም። እዛው ነው የሚሰራው። እና በጣም ነው አብዝቼ የምወደው። በጣም አብዝቼ ሁሉንም አፈቅራለሁ። በጣም ደስ የሚል ነገር ለእኔ እንደዚህ አይነት ሰው ለመሆን በጣም ጊዜ ወስዶብኛል። እና በተፈጥሮ ደግሞ እንደ ማህበረሰብ የተሰራ ነው። Shame የምናደርግበት ነገር እንዳለ ሆኖ በተፈጥሮ shame መሆን ከሌለባቸው ነገሮች ውስጥ አንዱ አፍቃሪ መሆን ስለው ቃሉ ራሱ ያስቀኛል።
ለምን?
እኔ እንጃ።
ኧረ በእናትሽ በጣም ደስ የሚል ነገር ነው። ሊታፍርበትም የሚገባ ነገር አይደለም። ቃሉም ደስ የሚል ነገር ነው።
በጣም አፈቅራለሁ።
በጣም ይሄ I think አማርኛው ነው።
አማርኛውም እኮ
እስኪ በእንግሊዝኛ በይው።
እሱ ይቀላል። ለምን እንደሆነ አላውቅም፣ ይቀላል።
አማርኛ ላይ ሲሆን ወይ በራሳችን ቋንቋ የተለመደ ስላልሆነ ብዙ ጊዜ አብዝቼ ከልቤ።
በጣም አብዝቼ አፈቅራለሁ። ግን like ከእንትን የለቀቀ እንዳይመስላቸው ብዬ ነው። በተፈጥሮ shame ከምናደርግበት ግን ያልሆነው ነገር እዛ አፍቃሪ መሆን። ግን እንደዚህ አይነት ተፈጥሮ ያላቸው ሰዎች ደግሞ በደንብ ፍቅር ውስጥ ሲገቡ ምናምን በደንብ expressive የሚሆኑ፣ emotionally በጣም attach የሚሆኑ ሰዎች ጤነኛ boundary ቢኖራቸውም ይባላል። Unless ቶሎ ራስሽን detach ካላደረግሽ። እንዳልሽው ለምሳሌ መውደድ ጥሩ ነው። ያ ሰው መልሶ ቢወደኝ ደስ ይለኛል። ግን አለመወደድ የሚከብደኝ ሰው ከሆንኩኝ ከባድ ነው የሚሆነው። አለመታየት የሚከብደኝ ሰው ከሆንኩኝ ከባድ ነው የሚሆነው። እና አፍቃሪ ልብ ኖሯችሁ አለመታየት የሚከብዳችሁ ሰዎች ካላችሁ እሱ ላይ balance ለመስራት ሞክሩ።
በጣም እያሳዘንሽኝ ነው።
ነው ግን
ማለት ለማለት ራሱ የሚያስቅሽ ከሆነ በጣም አንዱ ነሽ አንቺ።
እሺ አንቺ እሺ አንቺ በይው አሁን ያልኩት።
አፍቃሪ መሆን በጣም ደስ የሚል ነገር ነው።
እሺ፣ አፍቃሪ ልብ ኖሯችሁ የምትጎዱ ሰዎች ምናምን እሺ በይ።
Maybe አማርኛ ትንሽ ከባድ ሊሆን ይችላል፣ ግን ደስ የሚል ነገር ነው።
ሌላኛው ነገር የመጨረሻ ጥያቄዎች ልረሳቸው። የመጨረሻ ጥያቄን ቀድሜ እንዳልጠይቅሽ ብዬ ነው። ስታንዳርድ ቅድም ትንሽ ለመንካት ሞክረን ነበር፣ ግን አሁን የበረካ ሁለተኛ ጥያቄ ስታንዳርድ ነው።
አንቺ ሰው ስለሚያይሽ የሚሰራልሽ ስታንዳርድ ይኖራል አደለ? ሰላም እዚህ ጋር ነው ያለችው፣ እንደዚህ ነው መኖር ያለባት ምናምን ተብሎ የሚነገር ስታንዳርድ ይኖራል። ሁሉም ሰው ያ ስታንዳርድ ይወጣለታል። ለምሳሌ ለእናትሽ ምን አይነት ልጅ መሆን እንዳለብሽ፣ ለጓደኞችሽ ምን አይነት ጓደኛ መሆን እንዳለብሽ፣ ለስራ ባልደረቦችሽ። እና በተለይ ሰው የሚያስደስት ማንነት ያላቸው yes person የሆኑ ሰዎች አለ። አንድ ሰው ከተከፋባቸው በቃ ዓለም ያለቀ የሚመስላቸው ሰዎች ማለት ነው። እና እንደዚህ አይነት ነገሮች ስታንዳርዶች ሰዎች እኛ ላይ የሚጠብቁትን ነገር feed እንድናደርግ ያስገድዱናል በጣም። እና ለአንቺ በጣም የሚያስገርም እንደ አጋጣሚ ያየሽው፣ እንዴት እንደዚህ አይነት ስታንዳርድ እንዳወጡልሽ የሚገርምሽ ስታንዳርዶች ካሉ and እነሱን አልፈሽም እየኖርሽ ከሆነ የረዳሽ ነገር ካለ?
አዎ፣ like ብዙ እንዳልሽው ነው። Like ብዙ ሰው በራሱ በሰጠሽ ልክ ደረጃ ሊያስቀምጥልሽ ይሞክራል። ከፍም ሊል ይችላል፣ ዝቅም ሊል ይችላል። እሱ ለአንቺ ባለው ቦታ ሊሆን ይችላል የሚያወጣው። አንዳንዴ እንደዚህ አይነት ነገሮች ሲነግሩሽ አንቺ እኮ እንደዚህ ነሽ፣ ሰው እንደዚህ አይነት ነገር ማድረግ የለብሽም ወይ እንደዚህ አይነት ቦታ ላይ መገኘት የለብሽም ሲልሽ ከፍቅሩ የተነሳም ሊሆን ይችላል። በጣም አንቺን ከመውደድ የተነሳ፣ ለአንቺ በጣም ትልቅ value ከመኖሩ የተነሳ ሊሆን ይችላል። እሱ በጣም ደስ የሚል ነገር ነው። አንዳንድ ሰው ደግሞ ግዴታ በቃ አርቲስት ስለሆንሽ እንዲህ መሆን አለብሽ ብሎ የሚያስብ ሰው ደግሞ አለ። ቢወድሽም ባይወድሽም እንደ ሀሳብ የሚነግርሽ ነገር አለ። ለምሳሌ አሁን እኔ በቅርቡ like ትንሽ መኪና ነው የሚይዘው። ያስቀደምኩት ነገር ነበረ በህይወቴ ውስጥ፣ በቃ በህይወቴ በጣም ትልቅ ነገር ብዬ የማስበው ነገር ለማድረግ ብሩ ያስፈልገኝ ነበረ። So መኪናዬን ሸጥኩት። መኪናዬን ሸጥኩትና ያንን ነገር አደረግኩት። በጣም ትልቅ ነገር ነው ለእኔ። Maybe ያ ነገር ሰው ላይ ማያየው ሊሆን ይችላል። ሰው notice የሚያደርገው ነገር ላይሆን ይችላል። ማድረግም ያለበት ነገር አይደለም። እንትኑ ለእኔ ነው፣ ትልቀቱም ጥቅሙም ለእኔ ስለሆነ ያንን ነገር አድርጌዋለሁ። እና ብዙ ጊዜ ያው በዛ ነገር ውስጥ ይሄ ደረጃ በማስቀመጥ ውስጥ ሰው ስለሚንቀሳቀስ፣ ሰው ባስቀመጠለት ደረጃ ስለሆነ መሄድ የሚፈልገው ወይ fit ማድረግ ስለሆነ የሚፈልገው፣ ብዙ ጊዜ ሰው ባስቀመጠው ደረጃ ለመገኘት ሰው እንትን ያደርጋል። በተለይ በሚታዩ ነገሮች ላይ አርቲስት ሆነሽ ዝም ብሎ መኪና መንዳት ለነሱ በተለይ የሚያስቀኝ ሴት አርቲስት ስትሆኝ ነው ብዙ ጊዜ እንደዛ አይነት ነገር የሚመጣው። እና የሆነ ትንሽ መኪና ታያታለሽ። አሁን ስትወጪ በጣም የምታስቀው መኪና የሆነ character ነው የምትመስለው። እና እሷን አሁን ተከራይቼ ነው የምነዳው። እና በአቅምሽም እንዳትኖሪ የሚያደርግሽ ነገር ነው ይሄ። Accept ማድረግ ማትችይ ከሆነ፣ አሁን እኔ ነገ ሰርቼ ማድረግ እንደምችል ስለማቅ እና ምን እንዳረግኩኝ ስለማቅ ምንም አይመስለኝም ሰው እንደዛ ጀጅ ሲያደርገኝ። መንገድ ላይ አንዳንዴ እንዴ ሰላም ራይድ ጀምረሽ ነው እንዴ ምናምን የሚለኝ ሰው አለ። የእውነት መኪና ሲያይ ማለት ነው። አንዳንዱ ደግሞ በቃ በጣም በሚደብር ሁኔታ እንትን የሚልሽ ነገር አለ። በምትነጂው ነገር ደረጃሽም ከፍ የሚያደርግ ዝቅም ለማድረግ የሚሞክር ሰው፣ በቁስ ነው የሚባለው አይደለም። ይሄ ላይ በሚታየው ነገር አንቺን ጀጅ ለማድረግ ወይ አንቺን ዋጋ ለማውጣት የሚሞክር ሰው ደግሞ ይኖራል። እንዴ አይመጥንሽም እንደዚህ አይነት መኪና የሚልሽ ሰው አለ። መንገድ ላይ እየሄደ በቁም ነገር ይሄ ትልቅ ነገር ሊነግርሽ መስሎ አውርጆ አውርጆ መኪና እንትንሽን መስኮትሽን ይልሽና ስትይ ኧረ አይመጥንሽም ይሄ መኪና ይልሽ ብለሽ ነው እንዴ እሺ ብለሽ ነው የምትሄጂው። Okay፣ አይመጥንሽም ሲልሽ ትልቅ ነገር ነው እየተመኘልሽ ያለው ማለት ነው። አይከፋም፣ ግን ደግሞ ሰው በአቅሙ ነው የሚኖረው። ገባሽ? Like እኔ እዚህ ድረስ ነው አቅሜ ማድረግ የምችለው እና ደግሞ ያንን ነገር ለማድረግ ያደረኩትን ነገር አውቃለሁ። በህይወት በቃ ትልቁ ነገር ነው ያደረግኩት እና ምንም ነው የማይመስለኝ ሰው አሁን ምነዳት መኪና ምናምን ሲያይ it's okay። አንዳንዴ የማይወድቅ ሰው ምን አይነት ሰው እንደሆነ ታውቂያለሽ? መልሶ ዝቅ ብሎ መኖር እና እንደ አዲስ መጀመር የሚለውን ነገር የማያውቅ ሰው፣ መቀበል የማይችል ሰው ብዙ ርቀት መሄድ አይችልም። ያለሽን ነገር አጥተሽ ወደታች ሄደሽ ደግሞ ድጋሚ እንደመነሳት እንደማመን ደስ የሚል ነገር የለም። ሩቅ መሄድ ትችያለሽ ብዬ አምናለሁ። So ያ እንደዛ አይነት ነገሮች ይኖራሉ፣ ሰው የሚያስቀምጥልሽ ነገር ግን I think ከመውደዱና ለአንቺ ካለው ትልቅ ነገር ነው የተነሳ ነው ብዬ ስለማምን it's okay።
የሰዎች intention ምንም ይሁን ምንም ግን ሰው በራሱ schedule ነው መኖር ያለበት። የራሳችን schedule አንዳንዴ ምናልባት ማስታወሻ reminder ሊያስፈልግሽ ይችላል። ይህ የማደርገው ለዚህ ነው።